የአመፃ ገጾች። ቃል ገጽ ላይ ያርፋል። ገጽ ራሱም ቃል ነው፣ እንደ አንባቢው ብልሃት እንደሚያስተውለው። አመፅ የበደል ነው፣ ፍቅር ግን አለበት፣ ጥላቻን ለመጣል የሚታገሉበት። ወገን የሚለው ስም ካልተነገረበት፣ ሀገር የሚለው ቃል ካልተሰበከበት፣ አመፅ ብሎ ነገር ከንቱ መደናገር፣ መጓዝ የውር ድንብር። ሀገር ሲሆን ቃሉ ገጽ ላይ ያይላል ይጎላል ቀለሙ። ዝም ጩኸታም ነው ስለ ሀገር ሲነሳ የአመፅ ገጽ ላይ ናቅ እንዳያረጉት ጣል እንዳያረጉት ቁም ስቅልን የሚያሳይ። ገጽ ኃያል ምንባብ ነው ሲገነባ ባመፅ ከእምቢታም በላይ ልብን የሚያናውጽ። ይኸው በአደባባይ ገጽን የማያነብ አዋቂ ነኝ ብሎ የፍቅርን ቅርንጫፍ እየመለመለ በየፍርድ ቤቱ አመፀኛ እያለ መዝገብ ዶሴ ከፍቶ ብዕር ያዘ ብሎ ቃል ስላዋቀረ ስዕል ስለሳለ የወንጀል ጥልፍ ጠልፎ ጫፍ እየቀጠለ አንቀጽ ቁጥር ጠቅሶ ሕዝብ አስኮበለለ። ወረቀት ተቀዶ ብዕርም ተጣለ። እንዲህም ተሆኖ አንድ ጥያቄ አለ። ቃል ያልተነፈሰ ደልቶኛል እያለ ከተራማጅ መሃል ተጠቁመው ካለ እንካ እውነት ስማ ሰው ጥራ ግድ የለም እከሌ ምንትስ እንዲያ እንዲህ ብትልም ከዚህ ሕዝብ መሃል ከጌታ እስከ ምንዝር እናንብብ ተብሎ ገጽ ቢዘረዘር ያላመፀው ማን ነው? መቼ ተጻፈ የሚል ማንበብ ያቃተው ነው። ሀገሩን የመላው የአመፃ ገጽ ነው። እንደው እንደ ነገሩ ውሎ አድሮ እየባሰ መደነጋገሩ መሀይም ላለመባል በሽምደዳ መላ እያንበለበለ 2 10 ዓመት ከወረቀት መሃል አመፅ በረበረ ነገር ፈለፈለ። ቀናበል ግድ የለም የሚታሰራለ የአመፃ ገጽ ይዞ የተንጎማለለ ምስክር ፍለጋ የማትባዝንበት ዋሾ ምላስ ያለው የማትፈልግበት ራሳቸው አምነው ለፍርድ የሚገቡ ለአዛን ለቅዳሴ የተሰበሰቡ ለስግደት ለመጾም ባሉበት እንዳሉ የአምላካቸውን ስም በልባቸው ምክራብ አስሬ የሚጠሩ ተው ፍረድ እያሉ የአመፃ ገጾች ቤተክርስቲያንም መስጊድ ሆስፒታልም አሉ። አላመፅኩም አይልም መስካሪም አይፈልግ መረጃና ዳኛ ፖሊስ አቃቢ ሕግ በመሃል ሸገር ላይ የሚንጎማለሉ በጠይም መልካቸው ቆንጆ የሚያማልሉ በዘመኑ ብሩሽ በብልጭልጭ ቀለም አጓጉል ቢሳሉም ገጻቸው ከማመፅ ወደ ኋላ አላለም። እንዲገባ ያህል ካለህበት ሆነ ግራ ቀኝህን ማትር ጋምቤላ ላይ ጀምር ውረድ እስከ አፋር ግን ገጽ ተመልከት። ማቀርቀሩን ትተህ ቀና ብለህ እየው የገጽ ቃል ያይላል ወረቀት ላይ ካለው። ወለጋ ተነስተህ መቀሌ ላይ እረፍ ገጹን ልብ በለው እስከ ወዳጅህ ደጃፍ። አንድም ሰው አልቀረም ያልዳመነ ገጹ በብረት ብቻ አይደል ዘንድሮስ አመጹ። ውረድ ቤኒሻንጉል ካሻ ተጉለት ቡልጋ ገጽ ማስተዋሉን እንዳትዘናጋ። ጆሮህን አታቅና ጆሮህን አታቅና የመናገር ዘመን በሩ ተከርችሟል። ባለጊዜው ገብቶት ቃላት ይቆጥባል ትርጉም ይከትባል የሚያነበው ሲገኝ ዝም እያለ ማመፅ ፈገግ ብሎ እምቢኝ ሲሸልል እየሳቀ በምጸት ባያው ባመፅ የረቀቀ ህዝቡ ወረቀቱን ትቶ ብዕሩን አስቀምጧል። በደም ገንቦ ፊቱ አመፅ ይተርካል። በጠይም ቆዳው ላይ በደሙ ጠብታ በደሉን ቸክችኳል። ማንበብ ስላቃተህ አልተጻፈም አትበል። እስቲ ምክር ስማ የሰው ገጽ አስተውል። ነፃነት ተንቆ አላግባብ ተሰቅሏል። ህሊና ተገፍቶ መቀመቅ ተጥሏል። ስለዚህ መበደል መበደል ቆዳ ላይ ያርፏል ማህተሙ ይወይባል እንጂ አይጠፋም ቀለሙ። መጨቆን መጨቆን ግንባር ላይ ግራጫ ቃል ቀርጿል። የሚሻክር ስሜት ያልተከፈለ ዕዳ በስሜት ይለያል። ግፍ ግፍ ማዲያትን መስሎ አፍንጫ ላይ አርፏል። እንደ ጭርት ነጥቶ ጉንጭ ላይ ተስፋፍቷል። በእኛ ዘመን ኑሮ አርያ ተብሎ ምሳሌ ገጽ ላይ ቆንጆና ኳስ ረጋጭ ነጋዴ ነው የሚታይ። አትባክን ግድ የለም ወረቀቱን ተወው፣ ታነበው እንደሆን እውነት ገጽ ላይ ነው። ሲገባኝ ፍቅርን ለማንገስ ጥላቻን መገርሰስ፣ ጥላቻን ለመጣል ጀግና እምቢኝ ይላል። ይህን ጊዜ ታዲያ የሰው ገጽ ያምጻል።
ሙሉዓለም እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ መጀመሪያ ስለ ትውልድና እድገትህ እናውራ። ሙሉዓለም የት ተወለደ፣ የት አደገ፣ ማን ነው የሚለውን እስቲ አጫውተን።
ሙሉ አለም እንግዲህ የተወለደው እዚሁ ለዚህ ሰፈር በጣም ቅርብ ነው። እዚህ ጦር ኃይሎች አካባቢ ነው፣ ሆላንድ ኤምባሲ በተለምዶ ጅማ ሰፈር የሚባል አካባቢ ነው ተወልጄ ያደግኩት። ከዛ እንግዲህ እዛው አካባቢ መሰረተ እድገት የሚባል ትምህርት ቤት አለ። እዛ ተማርኩኝ። ከዛ ያው high school ገባው። ከዛ ዩኒቨርሲቲ ተማርኩ። ከዛ እዛው ነበር የምኖረው። ከዛ ቀጠልኩ፣ ስራ ጀመርኩ። ግጥም እጽፋለሁ አንዳንዴ። ከዛ ቲያትር ተማርኩ። አሁን ሌሎች ትምህርቶች እየተማርኩኝ ነው። በዋናነት ግን ግጥም ላይ የተወሰነ ነገር ለመስራት እየተንቀሳቀስኩኝ ነው ያለሁት።
በልጅነት ቤተሰብም ሲነግርህ ይሆናል፣ አንተም ከምታውቀው ምን አይነት ባህሪ ነበረ? ሙሉዓለም ምን አይነት ልጅ?
አስቸጋሪ ልጅ ነበርኩ።
አስቸጋሪ ማለት?
ይመስለኛል። ትእዛዝ አታከብርም እባላለሁ። በጣም ተላላኪ ነህ ትለኛለች እናቴ። እኔ ላኩን ነገር በጣም ታከብራለህ፣ ግን አንተ ካልመሰለህ ብዙ ነገር እሺ አትልም ትለኛለች። እርግጠኛ አይደለሁም። እኔ ትዝ ካለኝ ጀምሮ ጥሩ ጥሩ ልጅ ነኝ ብዬ ነው የማስበው።
ለራስህ?
ለራሴ የማስበው። ትምህርት ምርጫ አልነበረም። እኛ ቤት ውስጥ ትምህርት መማር ምርጫ አልነበረም። ጎበዝ ተማሪ መሆን ግዴታ ነው፣ እንደ አንድ የሚጠበቅ መስፈርት ነው። ስለዚህ ታላቅ ወንድማችን በጣም ጎበዝ ነበር እና የእሱን ምስጋና ለመሻማት ስል ይመስለኛል አትኩሮቴን ወደ ትምህርት አረኩኝ። ከዛም ያው የቤተሰብ ፍላጎት ነው አብዛኛው ጫና የሚኖረው። የተወሰነ ሙከራዎች ነገር ነበር። እንደ አብዛኛው ልጅ ልጅ ሆነሽ ግጥም ደስ ይላል፣ ስነ ጽሁፍ ነገሮች የተሻለ ሀሳቤን ይስቡት ነበር ማለት እችላለሁ። መካከል ላይ ነበርኩ ልበል፣ መካከል ላይ የነበረ ልጅ ነበርኩኝ።
እሺ፣ በጥርስ ሕክምና የጥርስ ሕክምና ባለሙያ ዶክትሬት አግኝተሃል። በማህበረሰብ ሳይንስ ደግሞ እንደገና የሁለተኛ ዲግሪ መጨረሻ ዓመት ተማሪ ነህ። ቲያትር ተምረሃል። እንደውም በከፍተኛ ማዕረግ ነው የተመረቅከው ቲያትር። እነዚህ ሶስት የተለያዩ መስኮች ላይ የገባኸው መክሊትህን ፍለጋ አስበህበት አቅደህና አስበህበት ነው ወይስ በአጋጣሚ?
የመጀመሪያው መማር እንደ ስራ፣ እንደ ወላጅ እንደ መጀመሪያ ስራ ኃላፊነት የሰጡኝ መማርን ነበር። ስለዚህ መማርን በትክክል መስራት ነበረብኝ። አስቤውም ይሁን ጥሬም ይሁን ምንም የነበረኝ አንድ ምርጫ መማር ነበር። ስለዚህ ያንን ምርጫ ተከትያለሁ። በዛ ምርጫ ውስጥ እንግዲህ የጥርስ ሕክምናው መጣ። ምደባ ያው እኛ ሀገር ትማሪያለሽ፣ ከዛ ምደባ የሚባል ነገር አለ። ምደባው የሚወስድሽ ቦታ ላይ ሄደሽ ትገቢያለሽ። ምደባ ምርጫ የኔ የመጀመሪያ ምርጫ የ philosophy፣ ሁለተኛ ምርጫ የ theatrical art መማር ነበረ። ያኔ በነበረኝ መረዳት የቤተሰብ ግፊት በጣም ከፍተኛ ነበር። እኔም ለነገሩ ያን ያህል ጥልቅ እውቀት አልነበረኝም፣ እንደው ዝም ብዬ ደስ ይለኝ ነበር እንጂ። ከዛ በቤተሰብ ምርጫ እንግዲህ ወደ ሕክምና ሳይንስ ገባሁ። ጥርስ ሕክምና ጨረስኩኝ። ጥርስ ሕክምና ጨርሼ እንደመጣሁ ደግሞ የራሴን ስሜት ማዳመጥ እንዳለብኝ በጣም አስብ ነበር። ሁሌ አንድ የጎደለ ነገር እንዳለ ውስጥ ይሰማኝ ነበር። ስለዚህ መጀመሪያ ያረኩትኝ ወደ 6 ኪሎ መሄድ ነው። ከዛ በቲያትር art ተመዘገብኩኝ፣ ትምህርት ጀመርኩ። እውነትም ደስ የሚለኝ ነገር ሆኖ አገኘሁት። ለእኔ በጣም ጥሩ ስሜት የሚፈጥርልኝ ነገር ሆነ። አንዳንዴ አንዳንድ ነገሮች እርግጠኛ አይደለሽም፣ ውስጥሽ የሚነግርሽ ከዛ እውነታው ያንን ለማረጋገጥ ነው ቲያትር መማር የፈለኩት። እውነት የምለው ነገር ያው የሚዲያው ግፊት ከባድ ነው። ብዙ ጊዜ በዓል ላይ የምታቀርቡት አርቲስቱን ስናይ ያደግነው ወይ ተዋናይ ነው። ሚዲያ ላይ ለሚዲያ ቅርብ የሆነው ሰው የ art ሰው ነው እና
እኔም እንደዛ መሆን አለብኝ የሚለው ስሜት አለ።
ይሆን እሱ ገፍቶኝ ይሆን የዛ ተጽዕኖ ይሁን ቲያትር ወይ ግጥም ፊልም ምናምን እንደወድ ያደረገኝ የዛ ተጽዕኖ ይሁን ዘፋኝ መሆን አልፈልግም ነበር፣ እርግጠኛ ነበርኩ እሱን እና ይሄኛውን ግን እርግጠኛ አልነበርኩም እና መሞከርም ነበረብኝ። ስሞክር በጣም ጥሩ ስሜት ነው የፈጠረብኝ እና ሲመስለኝ ያ ነገር ከሌሎች ነገር የተሻለ ውስጤን የሚማርክ ነገር ሆኖ አገኘሁት። በቁም ነገር ነው የተማርኩት። በትክክል ማለት ወገቤን አስሬ በሚባል መንገድ ነው የተማርኩት እና ውጤቱ ላይም ምናልባት ለእኔ ውጤቱ ምን እንደነበረ የሚነግረኝ እውነት ለጉዳዩ ቅርበት አለኝ፣ ትንሽም ቢሆን ጣዕም ይሰጠኛል፣ sense አለ ማድረግ እችላለሁ፣ ማጣጣም እችላለሁ የሚለውን ነገር እንዳረጋግጥ አደረገኝ።
ለዛ ነው ውጤት።
በቃ ቲያትር ተምሬ ሁለተኛ ሶስተኛ ዓመት አካባቢ ከደረስኩ በኋላ በትክክል አስቤ ጊዜ እየሰጠሁት መጽሐፍ ማንበብ ከ art ጋር ወይም ከጥበብ ጋር የተገናኙ ነገሮች ጋር በተለይ ስነ ግጥም፣ ተውኔት፣ መጽሐፍ በአብዛኛው ጸሐፊነት የሚማርክ ነገር ሆኖ አገኘሁት። እሞክራለሁ፣ እጽፋለሁ። አሁን ደስ የሚለኝ ነገር ነው።
ማህበረሰብ ሳይንስ ሳ?
የማህበረሰብ ሳይንስ ጥናት ምንድነው? ከሕክምና ጋር በእኔ አረዳድ አሁን እንደ ሀገር ካለንበት ሁኔታ አንጻር እንደ ሀገርም ተቀባይነት ያለው ቅድመ መከላከል ሕክምና ነው። ሕክምና ለማዳን የምንሄደው መንገድ ብዙ ዋጋ ያስወጣናል፣ ብዙ ጊዜ ይፈልጋል፣ ብዙ ባለሙያ ይፈልጋል። ከዛ ይልቅ ሰዎችን በማስተማር የአስተሳሰብ ለውጥ በማምጣት ቅድመ መከላከል እንዲኖር ማድረግ የሚሰራ ነው እና ጥናት ላይ የሚያተኩር የሙያ መስክ ነው። ስለ ማህበረሰቡ ጤናን በተያያዘ ጉዳይ አጥንቶ ጥናት ላይ የተመሰረተ መፍትሄ መስጠት መቻል ነው ጉዳዩ እና ሲመስለኝ ለዛ ነገር እቀርባለሁ። ለእኔ የክሊኒክ ውስጥ ከምትሰሪው ስራ ባለፈ ለዛ ነገር ነፍሴ በጣም ቅርብ ነች። በጣም ደግሞ specific ወይም ደግሞ አትኩሮት ስንሰጥ ከጥርስና ከአፍ ጋር የተያያዘ በዚህ በማህበረሰብ ጥናት ላይ ሁለተኛ ዲግሪ ወይም ከዛ የቀጠለ አንድ ሰው ሁለት ሰው የሚሞላም የለም፣ ባዶ ነው ቦታው ላይ በጣም ክፍተት አለ። ስለዚህ ሳይንሳዊ ጥናቶች ለመስራት ማህበረሰቡና የአፍ ጤናን በተገናኘ ያለውን ችግር በደንብ ለመረዳት እንድችል መማሩ ጥሩ ነው ብዬ አሰብኩኝና እንግዲህ ዘንድሮ ጨርሳለሁ ብዬ ተስፋ አደርጋለሁ። እየሞከርኩኝ ነው ያለሁት።
እንዴት ነው ዘንድሮን በማዕረግ ነው የምትመረቀው?
አልመሰለኝም። ከባድ ጊዜ ነበር። እየሰሩ መማር፣ ቤተሰብ ኃላፊነት አለ፣ ግጥም ለመጻፍ መሞከር አለ፣ ስክሪፕቶች ለመጻፍ እሞክራለሁ፣ ጊዜን ለማከፋፈል ነው። ግን ሶስቱንም የሚያስራቸው ብዬ የማስበው ነገር ሕክምናውም ጥበቡም አንድ ላይ የሚያስራቸው አንድ ነገር የሰው ልጅ ነው። ስለ ሰው ልጅ ማሰብ፣ ስለ ሰው ልጅ መጨነቅ፣ ለውጥ ማምጣት መፈለግ፣ የሆነ ችግርን ለመቅረፍ ማሰብ የዛ ውጤት ይመስሉኛል ሁለቱ።
ነፍስህ ለየትኛዋ ታደላለች ግን?
አሁን አሁን ትፈራለች። ድሮ በግልጽ ለጥበቡ ታደላ ነበር፣ ምንም ድርድር በሌለው መንገድ። አሁን አሁን ግን ሕክምና ደስ የሚል ጥበብ ነው። ማድረግ ስንችል ወይም በገባን ልክ ከሰራን፣ ሳይንሱ በሚለው ልክ መስራት ከተቻለ፣ ከስነ ምግባር አንጻር፣ ከጥበብ አንጻር በተለይ ጥርስ ሕክምና art አለው ውስጡ፣ ዲዛይኖች አሉት፣ arting concept አለው እና ከስነ ውበት ጋርም ቅርብ የሆነ ቁርኝት አለው። ጥበብም እንደዛ ነው፣ ስነ ውበት ላይ ያተኩራል እና 51 ለ49፣ 51 ጥበብ 49 ሕክምና
በ percent
በ percent ይሻለኛል። ማድላት አስቸጋሪ ይሆናል አንዳንዴ፣ ግን 51ዱን ይይዛል ጥበብ። ደስ ይላል፣ ግጥም ምናምን ደስ የሚል ነገር አለው፣ የተለየ ደስታ አለው።
እስቲ ወደ ግጥሙ ደግሞ እንምጣ። ሁለት የግጥም መጽሐፎችና አንደኛው ደግሞ በሲዲ ይመስለኛል የአመፃ ገጾች የሚለው አሁን ከሀገሬ ንቅሳት ጋር ተቀላቅሎ መጥቷል። መቼ ነው አንተ እርግጠኛ ሆነ በቃ እኔ ገጣሚ ነኝ ግጥም መጻፍ እችላለሁ ብለህ ያወቅክና ወደ ግጥም የገባህበት?
አሁንም እርግጠኛ አይደለሁም።
እንዴት?
ግጥም መጻፍ እንግዲህ እንደ አንድ ከድሮ ጀምሮ እጽፋለሁ። ግጥም መጻፍ የሚለውን ሂደት እንዴት ውስጤ እንደገባ እርግጠኛ ሆኜ ባልሆንም የአባቴ ትንሽ አባቴም ይሞካክር ነበር። ልጅ ሆነን ግጥም ሲጽፍ ትዝ ይለኛል። የዛ ተጽዕኖ በጣም አንድ አጎት አለኝ አብሮን ይኖር የነበረ፣ እሱ በጣም ብዙ ግጥሞች በቃሌ ይነግረኝ ነበረ። የዛ ተጽዕኖ ይሁን በደንብ ማጥናት እፈልጋለሁ እላለሁ። አንዳንዴ የራሴን በደንብ የቱ ጋር ነው ያገኘኝ ይሄ ልክፍቱ ካገኘኝ እላለሁ። ግን የቆየ ነገር ነው። ብዙ ጊዜ ጽፌ ጽፌ በተማሪነት ህይወቴ የጻፍኳቸውን ግጥሞች አንድ ጊዜ ወደ መጨረሻው ዓመት ነው የመጀመሪያ የጥርስ ሕክምናውን ለመመረቅ የተወሰኑ ወራት ሲቀረኝ በተማሪነት ዘመን የጻፍኳቸውን ግጥሞች በአጋጣሚ ጊዜ አግኝቼ የማንበብ እድሉ ነበረኝና ስሰበስባቸው አንድ ሀሳብ ተሰማኝ። እነዚህ ሀሳቦች ለሰው መድረስ ችለው የሆነ ነገር መፍጠር ከቻሉ መጥፎ አይሆንም። ስለዚህ ምናልባት እነዛ አሁን ላይ በሆን የእውነት ላላሳትማቸው እችላለሁ ብዬ አስባለሁ እነዚህን ግጥሞች። እና የማሳተም ሀሳቡ መጣና ጓደኞችም አካባቢም ወንድሜም የነበሩ ሰዎችም ጥሩ ሙከራ ነው፣ ምናልባት ይሄ የህይወት መስመርህ ከሆነ እውነት ለማወቅ አስተያየቶችን ለማግኘት ኃላፊነት ወስዶ በህትመት ማውጣቱ እነዚህ ስራዎች ናቸው ኃላፊነት ወስዳለሁ የሚል ስሜት ይፈጥራል እና ሞክር የሚለው ነገር መጣና ኡኡ በተማሪነት ዘመኔ የነበሩ የልጅነት ግጥሞቼ 2001 ዓመተ ምህረት 2001 ዓመተ ምህረት ላይ ነው የወጣው እና ከመመረቄ 3-2 ወራት ቀደም ብሎ ታተመና ወጣ።
መቼ ነው የወጣው? 2001 ላይ።
በጣም ጥሩ አስተያየቶች ገጠመኝ። በዛ በጣም የወረቀትን ውድነት ከሚያነሳሱ ሰዎች መካከል አንዱ አንተ ነህ የሚል ነበር አንደኛው አስተያየት። ይህ ግጥም ነው ወይ አሁን ይህ ግጥም ነው የሚልም ሰው ነበር። ሀሳቦቹ በጣም ጥሩ ናቸው። የቃላት ጉዳይ ላይ ቃላት ላይ እንትን አለህ የሚልም ሰው ነበረ። በጣም ጥሩ ነገር አይተሃል፣ በዚህ እድሜ ማየት ከቻልክ ወደፊት ደግሞ በጣም ጥሩ ደረጃ ትደርሳለህ የሚሉም ሀሳቦች ነበሩ። እንግዲህ እነዚህ ሁላ ተጠረቃቀሙና ደግሞ ከዛ ቲያትር መማሩ መጣና የተወሰነች መጽሐፍ ማንበቡ መጣና የአመፃ ገጾችን ወለደ። የአመፃ ገጾች ብዙ አስቤ የሰራሁት ስራ ነው፣ ብዙ ለፍቼ የሰራሁት ስራ ነው ብዬ አስባለሁ። እና እንግዲህ ገጣሚ ነኝ አይደለሁም የሚለው determine ይሄ መወሰኛው ስራ ነው ብዬ ነበር የሰራሁት። በጣም ጥሩ አስተያየቶች አገኘሁ የሚያነሳሱ።
እውነትም ግጥም ነገር ውስጥ መኖር እውነት ነው። ዝም ብዬ የምለው ነገር አይደለም። ሰዎች ላይ ያህል ተጽዕኖ መፍጠር የምችል ከሆነ አልኩ። እንግዲህ በሲዲው አለቀ። አሳትሜ 2 ወር ሰኔ ላይ ታትሞ ሐምሌ፣ ነሐሴ፣ መስከረም ላይ በጣም ብዙ ጠያቂ ነበረኝና ውጭም ሀገር ውስጥም አልቆ ነበር የመጀመሪያው እትም።
በሶስቱ የግጥም መጽሐፎች ውስጥ ማለት ነው ያንተ ለውጥ እንዴት ትገመግመዋለህ? ታየዋለህ አንተ ራስህ ማለት ነው። ሌላ ሀያሲ ወይ እንትን ሳይመጣብህ ስታየው ሁልጊዜም እናውቃለን ራሳችን ወደኋላ መለስ ብለን ስናየው እዚህ ጋር እኮ እንደዚህ በህይወታችን የምንማረው ነገር ስላለ ማለት ነው። እንዴት አየኸው አንተ በተለይ ቲያትር ተምረህ ይሄኛው የተሻለ ይዘህ የመጣህ ይመስለኛል። አንተ እንዴት አየኸው?
እንደየዘመኑ የሀሳብ አትኩሮቶች ይለያያሉ። እንደየዘመኑ፣ እንደ እድሜ፣ እንደ ልምድ፣ እንደሚያጋጥም ነገር ይለያያል። ለእኔ ኡኡ ላይ የተሻለ የማሰብ ነፃነት ነበረኝ ብዬ አስባለሁ። የተለያዩ ሀሳቦችን ለማየት ሞክሬያለሁ። የተለያዩ ጉዳዮችን ለመነካካት ሞክሬያለሁ። ያው የምስማማበት ለራሴም አሁን ሳነበው የሚሰማኝ የቃላት ውበት ወይም ቅርጽ፣ ይዘት ተጨንቄ የሰራሁት ነገር አይደለም። አስቤ የሰራሁት ነገር አይደለም። የፈሰሰልኝን ነው የሰበሰብኩት። ብዙ ሀሳቦች በማንሳት ብዙ ነገሮችን ለመንካት በመሞከር በሀሳብ ደረጃ በጭብጥ ደረጃ ኡኡ ለእኔ ጥሩ ስራ ነው። በጭብጥ ደረጃ ከስነ ግጥም አንጻር ውበት አይተነው በይዘት፣ በቋንቋ አመራረጥ፣ በፍሰት አንጻር ካየነው ኡኡ ጥሩ መጽሐፍ አይደለም ለራሴ። ከዛ የአመፃ ገጾች ላይ ስንመጣ የአመፃ ገጾች ከዚህ ከመጽሐፍ ውስጥ ተነቅሰው የወጡ 19 ግጥሞች ናቸው። ነቅሼ ነው ያወጣኋቸው። የኔን የልብ ትርታ የሚያወሩ፣ እኔ ማውራት የምፈልገውን ነገር ብዙ ቦታ የሚዳስሱ ሆኖ ሳይሆን አትኩሮት ነጥቤ ጭብጤ ስዘጋ አንድ ነጥብ ላይ፣ ስዘጋ አንድ ነጥብ ላይ እያረኩኝ ሀገር የሚለውን ሀሳብ ላይ አጠንጥኜ የሰራሁት ነው። በጣም ወደዋለሁ። ለእኔ በቃላት ምርጫም በፍሰትም በይዘትም በጣም ጥሩ ነው ብዬ አስባለሁ። የሀገሬ ንቅሳት ደግሞ ስነ ጽሁፍ ሀሳቦችን በተለይ በመጠንቀቅ፣ ለስርዓተ ነጥብ ዋጋ በመስጠት፣ የፊደላትን ፊደላት ምን ፊደል አይኑ አና ውሃ ውሃ፣ ንጉሱ ሰና እሳቱ ሰ እያልን በመምረጥ ደረጃ ተጠንቅቄ፣ ስርዓተ ነጥብን በጣም ተጠንቅቄ የሰራሁት ነው። የሀገሬ ንቅሳት የፊት ለፊት የምናየው የውጭ ገጹን ብቻ ለመስራት በስዕል ነው። ወዳጄ ነው ስዕሉን የሳለልኝ፣ ስዕል ነው።
ማን የሰራው?
ወንዶሰን ከበደ የሚባል ሰዓሊ ነው። የአመፃ ገጾችንም እንደዚህ ነው፣ ስዕል ነው። የፊት ለፊት ገጹን ያረኩት ሲዲ መያዧ ትንሽ ለየት ያለች ነበረች እና ምናልባት ይዣታለሁ መሰለኝ። ይህንንም የሰራልኝ ወዳጄ ነው፣ ስዕል ነው። ሀሳቡ የግጥሞቹ መንፈስ ያለበትን ሀሳቦች በዚህ መልኩ ለመግለጽ ብንሞክር የሚለው ነገር መጥቶ ነው እና የሀገሬ ንቅሳት ስዕሉ ተሰርቶ ለማለቅ ራሱ ወደ 6 ወር ፈጅቷል። ስዕሉ ራሱ ሲፈርስ ሲገነባ ይህንን ሀሳብ ያራምድ፣ ይህንን ይሁን ይህን የሚለውን ሀሳብ ሀገር የነቀሰችን ነገር በጣም ብዙ ነው። እነዛን ነገሮች ቢያንስ በእኔ ዘመን የሰማሁትን የተነቀስኩትንም ምናልባት አባቶቼ ላይ ያየሁትንም ንቅሳት ልጆች ጋር ሊደርስ ይችላል ብዬ የማስበውን ንቅሳት እነዚህ ሶስቱን የሀገር ንቅሳቶች ሰብስቦ በስዕል ለማምጣት በጣም ደክሜበታለሁ። ምንም የቃላት ስህተት ባይኖረው ምርጫ የሆነው የሚችለውን ሁላ አድርጌ ለማውጣት ሀገሬ ንቅሳት ላይ በደንብ ተጨንቄያለሁ። ብዙ ሰው እንዲያርመው አድርጌያለሁ። ከብዙ ሰዎች ጋር ተወያይቼበታለሁ። ረጅም ጊዜ በቃ በደንብ ዝግጅት በሚለው ረጅም ጊዜ ፈጅቶ የወጣ ነው እና ብዙ ያለፋኝ የሀገሬ ንቅሳት ነው። ትንሽ ያለፋኝ ኡኡ ነው። ኡኡ ላይ በጣም ብዙ ሀሳቦች ለመነካካት ሞክሬያለሁ። የተሻለ የቋንቋ ገለጻ፣ የይዘት፣ የቅርጽና የፍሰት ደረጃ የአመፃ ገጾች ላይ አለ። ራሴም ስላነበብኩት ስሜቱም እኔ ውስጥም ስላለ የፊደሎቹ ላይ ቃና መስጠት የማንበብ ነገሩ ምናምን በደንብ እንደምፈልገው አድርጌ ስለሰራሁት እስካሁን ካሉት የአመፃ ገጾች ላይ አሪፍ ነው ብዬ አስባለሁ። ለእኔ እወደዋለሁ።
በይበልጥ የምታደለው
የአመፃ ገጾችን በጣም እወደዋለሁ።
እሺ፣ የአሁን ገጣሚዎች ጨለምተኛ ናችሁ ትባላላችሁ። ለምሳሌ ጨለምተኛ ወይም አማራሪ ነገሮች ላይ ብዙ እንትን የማለት ሁኔታ አለባችሁ፣ የማማረር ሁኔታ አለ ግጥሞቻችሁ ላይ ይባላል። ያንተንም ስናየው አሁን ለምሳሌ ኡኡ አለ፣ የአመፃ ገጾች አለ፣ የሀገሬ ንቅሳት እንኳን መካከለኛ አይደለም፣ የሀገር ንቅሳት የተሰጠ ነገር ነው። ስለዚህ እስቲ አንተ በዚህ ሀሳብ ትስማማለህ ወይስ አትስማማም? ለምን የሚለውን እስቲ ንገረኝ።
እንደ ግለሰብ የተመቸኝ አይነት ሰው ነኝ።
እይታ ነው። ይሄ ጨለምተኝነት የሚለው ሀሳብ አንድ ጊዜም እንደዚህ አከራክሮ ነው። ጨለምተኝነት ብሎ አንድን ነገር ለመወሰን ወይም ጨለማ ነው ብሎ ለማለት እውነትን መግለጽ ነው እኔ የምለው። እውነታን መግለጽ፣ ሰው የቀረበውን ነገር የሚያውቀውን የተሰማውን ነው መግለጽ የሚችለው። የገለጸው ነገር ጨለማ ነው ብለን ከተስማማን እሱኛ ያነጋግረናል። እውነት የተገለጸው ነገር ጨለማ ነው ወይ? ለእኔ በፍጹም ጨለማ አይደለም። የማያምርን ሰው አያምርም ማለት ጨለማ መግለጽ አይደለም። እዛ ጋር እያየሁት ያለሁት ነገር ጨለማ ሆኖ ይሄ ነገር ጨለማ ነው ማለት ጨለምተኝነት አይደለም።
ስለዚህ በሀሳቡ አትስማማም ማለት ነው።
ፍጹም አልስማማም። ጨለምተኝነት ሳይሆን እውነታን መግለጽ ነው ብዬ ነው የማስበው።
አሞራልስ በሚባለው?
እንግዲህ ሰው የቀረበውን ይጽፋል፣ ሰው የተሰማውን ይጽፋል፣ ሰው የቀመሰውን ይጽፋል። እኔ የማምነው እንደዛ ነው። አሉ ለምሳሌ ጨለምተኛ ብዬ መደምደም በጣም ይከብደኛል። ግን ለምሳሌ ዛሬ ስመሽኛል እንዴት ሆኖ ነው ጨለማ የሚሆነው? ይሄ ደብዛዛ ቀኔ በርቷል ምናምን እያለ እንዴት ነው ጨለማ የሚሆነው? እና ሁሉም ጨለማ አይደለም። ምናልባት የማስበው ነገር ምንድን ነው፣ ጨለማውን ስንገልጸው በጣም ልብ የነካው ጨለማን የገለጽንበት ስንኝ ወይም ሀረግ ከሆነ እውነታው እሱ ነው ማለት ነው። ሰውየውም ጨለማ ውስጥ ነው፣ sense አድርጎታል ማለት ነው ለእኔ እንጂ። ግን ይጻፋሉ፣ በጣም የሚጻፉት ግጥሞች እንደውም እኔ በእኔ እምነት እንደዚህ ዘመን ግጥም ተጽፏል ብዬ አላስብም። በጣም ሁሉም ሰው በሚችለው መጠን ሁላ ብዙ ግጥም መጽሐፎች እየታተሙ ነው። ብዙ ሰው እየጻፈ ነው ያለው። ያብዛልን፣ ያበርክትልን። በጣም ብዙ ይጻፍ የሚያስብል መተቻቸቱ መኖር እንዳለበት ሆኖ፣ ድክመቶች ካሉ መነጋገር እንዳለብን ሆኖ፣ ግን ሰው ብዙ መጻፉ ወይም አብዛኛው ሰው ጨለምተኛ ከሆነም ጨለምተኛ የሆነበትን ምክንያት ማውጣቱ ነው እንጂ እኔ ልጨልም ብሎ ተነስቶ የሚጨልም ሰው ያለ አይመስለኝም። ወይም ጨለማ ልጻፍ ብሎ ተነስቶ የሚጽፍ ያለ ሰው አይመስለኝም።
ኑሮ ወይ ሁኔታ ወይ እውነታው ነው።
እውነታው ነው። እውነታው የሚታይሽ ነገር ነው የሚያጽፍሽ። የምታየው ነገር፣ የምናወራው የሚታየውን ነገር ጽፈሽው ከዛ ጨለማ ነው ካለ ሰውየው ያንን ነገር የሚያየው በጨለማው side ነው ማለት ነው። እኔ ግን እውነታው ነው የሚታየኝ። ገጣሚ ደግሞ የተሰማውን ነው የሚጽፈው፣ እውነታውን የኖረበትን ነው። በእኔ አሁን አላቅም። ለምሳሌ በሀመር በሚባለው መኪና ሄጄ አላቅም። ሀመር መኪና ቤት ሲመች ብዬ መጻፍ አልችልም፣ አላቀውም። የማታውቂውን ነገር አትጽፊም፣ fantasy ነው የሚሆነው አለበለዚያ። እና ግጥም ደግሞ የመነካት ውጤት ነው። ውስጥሽ በትክክል የሚነግርሽን ማለት የምትፈልጊውን ነገር አሳምረሽ ወይም ባልታየበት መንገድ ማሳየት ስትፈልጊ የምትጽፊው ነውና የድሮዎቹም ጸሐፊዎች ጨለምተኞች ነበሩ። በነገራችን ላይ ከዛ አንጻር ካየነው የጸጋዬን ግጥሞች ማየት እንችላለን። እጅን ስጣለኝ ፈረንጅ የምንበል ምነው መብራን ኢትዮጵያ ላይ ጨከንሽባት፣ የሰው እንትን ሳርም ነው የኖርኩት፣ ለእኔ ለእኔ ኖሬ አላቅም፣ ከረባትን ጣል ደንስ፣ እነዚህ እነዚህ የሚሉትን እንደው ጭብጣቸውን ብናወጣቸው ቆም ብለህ ካሰብክበት ይሄ ህሊና ይነግርሃል አንዳች እውነት እንዴትም ብርሃን ሊሆን አይችልም። ግን ገጣሚ የቀረበውን ይጽፋል። መንግስቱ ለማ ለምሳሌ በጠራ ጨረቃ ብለው ያዝናኑሻል። የቀረባቸውን ጽፈዋል። እና
Point ኡ ያ ይመስለኛል። ለምሳሌ አሁን ጨለምተኛ ሲባል negative ያለው ወይም ችግሮቹን ያዩትን አነሱ ነው። ልክ መንግስቱ እንዳየው ሌሎች በብዛት ሲታዩ አልታየም ከሚል አንጻር ይመስለኛል በጠራ ጨረቃ እንደተጻፈው። ሌላም አሁን በምንኖርበት ዓለም ወይ አንተ ባየኸው ጥሩ የሆኑ ገጽታዎችም አሉ። እነዛ ነገሮች ለምን አይታያቸውም? ገጣሚ ማለት በቃ እንትን የሆነውን negative የሆነውን angle ብቻ የሚታየው ነው የሚለውን ጥያቄ ያነሳል ከሚል አንጻር ነው።
Okay፣ መልካም ነገርም አለ፣ ያንንም ማየት መቻል አለበት ነው።
ያ ነገር ስሜት አይነካም ወይ ነው ጥያቄው።
ጥሩ ሀሳብ ነው። ሰው እንደቀረበው ነው ብዬ ልደምድመው። I think እንደቀረበ እንደመነካት ልክ ነው። ፍዝ ነገር ፍዝ ነው። ለእኔ ፍዝ ነገር ፍዝ ነው። ውስጥን አይነካም። የተለመደ ነገር የተለመደ ነው። ተአምር አይደለም። ወይም አያስነሳም፣ inspire አያደርግም። Inspire ለመጻፍ inspire መደረግ፣ አንድ ሰው ለሆነ ነገር ብሎ ለማለት ያ ነገር ሊነካው፣ ሊቆረቁረው ወይ ላይመቸው ወይ በጣም ሊመቸው ይገባል። ያንን ነው መግለጽ። ገብረ ክርስቶስ ደስታ ሙሉን ማንበብ ትችያለሽ። እንግዲህ ወይም ገጣሚዎቻችን ወይም ልል የምችለው ገጣሚዎቻችን የነካቸውን ነገር አብዝተው ጽፈዋል። አብዝቶ የነካን ነገር ደግሞ በአብዛኛው ከድሮ ጀምሮ መጥቼ ልደመድም የምችለው ነገር አብዛኛው የነካው ነገር ሁለት ነገር ነው። ወይ ስለ ሀገር ጽፈዋል፣ ወይ ስለ ፍቅር ጽፈዋል። አሁን አሁን እንደውም ማህበረሰባዊ አስተሳሰብን የሚተቹ፣ እሳቤዎቻችንን የሚጠይቁ በጣም ቆንጆ ቆንጆ ገጣሚዎች፣ ሀሳብ ላይ ልዕልና ያለው ሀሳብ የሚያነሱ ገጣሚዎች የተፈጠሩበት ዘመን ካለ ለእኔ ይሄ ዘመን ነው ብዬ ነው የማስበው። ሳናውቀው በሌለንበት ጨዋታ ባልሰማነው እንቆቅልሽ እነሱ በተጫወቱት ምን አውቅልህ ምን አውቅልሽ ድንገት መልሱ ጠፍቷቸው ሀገር ጥሩ ሲባሉ የእኛ መሬት ላይ ጠቁመው ሀገራችንን አስበሉ።